አሐዱ አምላክ አሜን። በቅድሚያ የዚህ ታላቅ ካቴድራል ዋና አስተዳዳሪ ክቡር አባታችን ቆሞስ አባ ገብረ ሥላሴ መልአከ አሚን፣ የተከበሩ መምህራችን ዶክተር አካለ ወልድ ተሰማ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚዲያ ዋና ኃላፊ ስራ አስኪያጅ፣ የተከበሩ ቀሲስ ግርማ ወዳጄ የዚህ ታላቅ ካቴድራል የስብከተ ወንጌል ዋና ኃላፊ፣ የተከበራችሁ ሰባኪያነ ወንጌል በአገልግሎት የምትመስሉኝ ውሉደ ያሬድ መምህራን፣ ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔርን 24 ሰዓት የምታገለግሉና ለመንጋው ምሕረትን የምትለምኑ፣ ሀገርን በሰላም በጸሎት የምትጠብቁ፣ እንዲሁም ዘማሪያንና ዘማሪያት፣ በዚህ በቅድስናው ተራራ እግዚአብሔር ወዶና ፈቅዶ በዚህች ሰዓት እግዚአብሔርን እንድናመሰግን፣ የተሻለን ሥጋ ወደሙን እንድንቀበል፣ ከእግዚአብሔር ጋር እንድንዋሃድ፣ ደግሞ እያልቻልን ደግሞ የእግዚአብሔርን ቃል ሰምተን በእምነቱ በጸበሉ በዕጣኑ መዓዛ ተባርከን በጸጋ ተጎናጽፈን እንድንመለስ አድርጎ ያስቀመጠን፣ ኦርቶዶክሳውያን ምዕመናን ባሰባሰበንና እስከ ሞት ድረስ በወደደን በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ኃያሉ አምላካችን ልዑል እግዚአብሔር ከያለንበት አነሳስቶ በቅድስናው ቦታ አስቀምጦ ቃሉን እንድንሰማ፣ ንስሐ እንድንገባ፣ በቃሉ እንድንታነጽ፣ መንግሥቱን እንድንወርስ፣ ስሙን እንድንቀድስ የፈቀደልን ዛሬም ዘወትርም ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለእመቤታችን በዓለ ትንሣኤና ዕርገት በሰላም አደረሳችሁ አደረሰን። እልል ብላችሁ እግዚአብሔርን አመስግኑት። አዎ፣ ጸጋው የማያልቅበት አምላካችን ዕድሜ ለንስሐ ላዘክሮ ኃጢአት እንድንበቃ ይችን ሱባኤ እንደኛ ኃጢአት ሳይሆን እንደሱ ቸርነት ጀምረን ጨረስ፣ ከዚህም አደረሰን። ስሙ ለዘላለሙ የተመሰገነ ይሁን። ዛሬ ዘማሪው በመግቢያ ላይ ሲዘምር እንደነበረው የእመቤታችን ትንሣኤን የምናስታውስበትና የምናዘክርበት ዕለት ነው። በዚህ በታምረ ማርያም ሁልጊዜ እንደሚነበብ ከ16 ጀምሮ እስከ 21 ቀን ድረስ እንደ ልጇ ትንሣኤ አድርገው ያክብሩት ይላል። ምዕመናን፣ በገጠሪቱ ኢትዮጵያ ከነሐሴ 11 ጀምሮ እስከ 21 ድረስ እርሻ፣ ቁፋሮ፣ ማንኛውም ስራ አይሰራም። ሌላው ይቅርና ውሃ እንኳ የሚቀዱት 15 ቀን የቀዱ እስከ 22 ቀን ድረስ አይንቀሳቀሱም። ተመልከቱ ክርስቲያኖች፣ እነሱ እንዲህ አድርገው አክብረው እንዲህ አድርገው ሰርተው ነው ለዓለም በረከትን ለሀገራችን የሚያቀርቡልን። ስለዚህ መጽሐፉ የሚያዝዘው ይህንን 6 ቀን እንደ ልጇ ትንሣኤ አድርገው ያክብሩ ይላል። አዎ፣ የእመቤታችን ትንሣኤ፣ የጌታን ትንሣኤ ስናከብር ከሳምንት ሳምንት ስምንቱ ቀን ሙሉ እንደ አንድ እሑድ አድርገን እንደምናከብር የእመቤታችንንም 16፣ 17፣ 18፣ 19፣ 20ና 21 የእመቤታችን ትንሣኤን የምናዘክርበት ታላቅ በዓል ነው። የሚገርመው ነገር ሞት ድል እንደሆነ፣ የሞት ወጥመድ እንደተቀጠቀጠ፣ የሰው ልጅ ሕይወት እንዳገኘ በልጇ ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ሞትን ድል አድርጎ በመነሳቱ ብናረጋግጥም፣ ሕይወታችን ቢረጋገጥም፣ ደግሞ በእናቱ በወላዲተ አምላክ በድንግል ማርያም ትንሣኤ ትንሣኤ እንዳለን ሕያው እንደሆን አረጋግጠናል። ደስ ይበላችሁ ኦርቶዶክሳውያን፣ እልል ብላችሁ እግዚአብሔርን አመስግኑት። መጽሐፍ እንዲህ ይላል፣ በአቤል አፍርሆሙ ወበሄኖክ አንቅሆሙ። እነሆ የሰው ልጅ በመጀመሪያው ለምስጋናና ለሕይወት ተፈጥሮ በራሱ ጉዞ በራሱ አለመታዘዝ ዕፀ በለስን በመብላቱ ምክንያት ሞት መጣ። ሞት በአቤል እስከሚገለጥ ድረስ ሞት ምን እንደሆነ አልታወቀም ነበር ይላል። አቤልን ወንድሙ ቃየል በድንጋይ ቀጥቅጦ ከገደለው በኋላ ሞት ማለት ምን ማለት እንደሆነ ተገለጠ። የሚገርመው ነገር ሰው ሆኖ ከተፈጠረ ሁሉ እንደ ሞት የምንፈራው ነገር የለም አይደል? ክርስቲያኖች? ሞት የተፈራው፣ ሞት ግርማውን የገለጸው፣ ሞት በሰው ላይ የታወቀው በአቤል ነው። በአቤል የተገለጠው ሞት እስከ ሄኖክ ድረስ ደግሞ ሁሉም ሲፈራው ሲንቀጠቀጥ ኖረ ይላል። ሄኖክ ግን ከምግብ ተከልክሎ እግዚአብሔርን አስደስቶ ጾሞ ጸልዮ እግዚአብሔርን ፈልጎ እነሆ ሞትን አሸነፈው። አይገርምም? ክርስቲያኖች፣ ለእግዚአብሔር ስንገዛ፣ በሕጉ ስንጓዝ፣ አንድ ለአንድ ተወስነን እግዚአብሔርን ስንጠይቅ ሞትን እናመልጠዋለን። እርግጥ ሞትን የምናመልጠው በምንድን ነው? ሞት ሁለት ነገር ሞት ነው። ሞት የሥጋ ሞት አለ። የሥጋ ሞት ለጊዜው እንጂ ፍጻሜው አይቀርም። ማምለጥ ያለብን የነፍስን ሞት ነው። ሄኖክ ያመለጠው ለጊዜው እንጂ የሥጋ ሞት አለበት። ይመጣል፣ ይሞታል። በዕለተ ምጽአት ግብርን ግብር ሳይቀየር ወደ መንግሥተ ሰማያት መሄድ ስለማይቻል ወደ አፈርነቱ ይቀየራል። ይህ የእግዚአብሔር ቃል ስለሆነ ክርስቲያኖች የምንጾም፣ የምንጸልይ፣ የምናስቀድሰው፣ በሥጋ ወደሙ የምንታነጸው ከሞተ ነፍስ፣ ከነፍስ ሞት ለማምለጥ ነው ክርስቲያኖች። ለዚህ ነው በአቤል የተገለጠውን ሞት በሄኖክ ደግሞ ለካ ሕይወት አለ፣ ለካ እግዚአብሔርን ካመሰገኑ፣ ለካ ከእግዚአብሔር ጋር ከኖሩ፣ ሕግጋትን ከፈጸሙ ለካ ሕይወት አለ ብለው ሰዎች ሁሉ ተስፋ አደረጉ። ይህ ተስፋ 5500 ዘመን ሲፈጸም ደግሞ በፈጣሪው በእግዚአብሔር አምላክ ሞት ድል ሆነ፣ ሙስና መቃብር ጠፋ። ለዚህ ነው ቅዱስ ጳውሎስ ሲናገር እነሆ ሁሉን ላስገዛለት እሱ ራሱ ተገዛለት ይላል። ይገርማል እኮ የእኛ አምላክ እግዚአብሔር ወልድ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ እንደኛ ሰው ሆኖ በሰው ላይ ሞትን ያወጀ ወይም ደግሞ ሰው በራሱ ያመጣውን ሞት፣ ሰውን ሁሉ ለሞት ያስገዛለት አምላክ እግዚአብሔር ኢየሱስ ክርስቶስ ደግሞ ለሞት ተገዛ። አይገርምም? የእኛ አምላክ ሞተ። ነገር ግን በለበሰው ሥጋ እሱ ሙቶ እኛን ለማዳን፣ እሱ ወደ መቃብር ወርዶ ሙስና መቃብርን ለማጥፋት፣ የሞትን ኃይል ለማጥፋት ሙቶ ተነሳ። የእኛ እናት ወላዲተ አምላክ ድንግል ማርያም ደግሞ በዚሁ ተመሳሳይ በዚሁ አንጻር እነሆ ትናንትና 16 ቀን ያከበርነው ክብረ በዓሏ እመቤታችን ድንግል ማርያም ሞትን ድል አድርጋ የሞት ጥላ ቢያገኛትም እንኳ ሥጋዋ ወደ መቃብር ቢወርድም እንኳ ሙስና መቃብር ሳያገኛት በአዲስ ትንሣኤ ተነስታ እነሆ ወደ መንግሥተ ሰማያት አረገች። እልል በሉ፣ እግዚአብሔርን አመስግኑት። እስኪ ወደ ዕለቱ ወንጌል እንሄድና ስለ እመቤታችን ከሰዓቱ አንጻር አድርገን እንመማረው። እንዲህ ይላል ዛሬ የተነበበው ወንጌል፣ ወትቤ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ ለሚወዱሽ፣ ለሚፈሩሽ፣ ለሚያመሰግኑሽ፣ እናትነትሽን ላመኑብሽ፣ አማላጅነትሽን ርኅራኄ ልብነትሽን አምነው በአንቺ ለተማጸኑ ሕይወትን የምታድይ በረከተ ሥጋ በረከተ ነፍስን የምታሰጪ ነሽ። አያችሁ ክርስቲያን በረከተ ሥጋ ምንድን ነው? እስኪ ክርስቲያኖች በረከተ ነፍስ፣ ስለ በረከተ ነፍስ ብዙ ትንታኔ ባይኖረውም በነፍስ መንግሥተ ሰማያት መግባት ነው። ሌላ የምንፈልገው ብዙ አተታ ብዙ ጓዝ የለውም። በረከተ ሥጋ ግን ምንድን ነው? በረከተ ሥጋ እንደምናውቀው የሰው ልጅ በረከት ታጣ ዋጋ የለውም። እግዚአብሔርን ለማመስገን በረከት ያስፈልገዋል። ወደ እግዚአብሔር ለመቅረብ በረከት ያስፈልገዋል። ከእግዚአብሔር ጋር ለመኖር በረከት ያስፈልገዋል። በረከት የተለየው ተስፋ የለውም። ተስፋ የሌለው ደግሞ ድነት የለውም። ክርስቲያኖች በበረከት ተጠልለን የምንኖረው በእናታችን በወላዲተ አምላክ ነው። ስለዚህ ይህንን ቃል ማን ተናገረው ስትሉኝ፣ ቡርክት አንቲ እምአንስት፣ አንዲቱ እናት እግዚአብሔር የመረጣት፣ እግዚአብሔር ያደረባት፣ እግዚአብሔር የለያት የካህኑ የዘካርያስ ሚስት ባልተቤት ቅድስቲቷ እናት መለኮት ኢየሱስ ክርስቶስን ያጠመቀው የዮሐንስ እናት የመጥምቀ መለኮት የቅዱስ ዮሐንስ እናት የኤልሳቤጥ ይህንን ቃል ተናገረችው። አይገርምም? እኛም እመቤታችንን ስናመሰግን፣ እኛም እመቤታችን አማላጅ ናት ስንል፣ እነሆ ቅዱሳን እነ ኤልሳቤጥን፣ ቅዱሳን እነ ቅዱስ ኤፍሬምን፣ ቅዱሳን እነ አባ ሕርያቆስን መሆናችንን አትርሱ ክርስቲያኖች። እንዳለመታደል ሆኖ ዛሬ በገጠሪቱ ኢትዮጵያ ላይ ያሉ ምንም የማያውቁ እመቤታችንን ፈርተው አክብረው ይወዷታል፣ ያከብሯታል፣ ያመሰግኗታል። ማንም ያስተማራቸው ሳይኖር የፊደል ገበታ እንኳ ሳይቆጥሩ ጸጋ ማለት ይህ ነው ክርስቲያኖች። እኔ ይገርመኛል አንዳንድ ጊዜ ቆም ብዬ ሳስበው እንደው መካከል ወገበረቂ ከመሆን አለማወቅ ይሻላል መሰል እላለሁ። ካወቁም ደግሞ ጠለቅ ብሎ ማወቅ ነው። ዛሬ ዓለሙ እየተሰናከለ ያለው ወይ ጠለቅ ብሎ ያላወቀ ወይ ደግሞስ በመካከል ግርፍ ግርፍ አድርጎ ሁሉን አውቃለሁ የሚለው ነው እየተሰናከለ ያለ ክርስቲያኖች። ስለዚህ ይህች እናት ማናት ብላችሁ ስናይ እመቤታችንን መልአኩ ቅዱስ ገብርኤል እነሆ ትጸንሻለሽ ብሎ በብዙ ነገር ካስረዳት በኋላ እንዴት ይሆናል እኔ ሰማያዊ አምላክን ለመጽነስ ማነኝ ብላ ከመልአኩ ከቅዱስ ገብርኤል ጋር ስትከራከር፣ ይኸው መረጃ ማስረጃ ልንገርሽ፣ ኤልሳቤጥ ካረጀች ካበጀች በኋላ እነሆ ጸነሰች። ኤልሳቤጥ ትሞታለች እንጂ ትወልዳለች የሚላት የለም። አያችሁ፣ ለእግዚአብሔር በእውነት የሚሳነው ነገር አለ እንደ ኦርቶዶክሳውያን? የሚሳነው ነገር የለም። እግዚአብሔር ይሁን ካለ ሁሉ ይሆናል። ኤልሳቤጥ ወደ መቃብር እየሄደች ልጧ ከተራሰ ጉድጓዷ ከተማሰ ይላሉ ሊቃውንት። የሚገርማችሁ መሬት ተገድባ እየተነሳች ኤልሳቤጥ በስተርጅና ልጅን አገኘች። እነሆ ኤልሳቤጥ ካረጀች በኋላ ልጅን አግኝታለች፣ ሂጂና ተረጂ አላት። ለእግዚአብሔር የሚሳነው ነገር የለም አላት። የእኛ እናት ታዛዥ ርኅራኄ ልብ ናትና እነሆ ከናዝሬት ወደ ገሊላ ወደ ዘካርያስ ወደ ቤተ ዳዊት ሄደች፣ ገሰገሰች። ተራራ ተራራውን ሄደችና ወደ ዘካርያስ ቤት ገብታ እነሆ እንዴት ዋልሽ አክስቴ ኤልሳቤጥ ስትል ኤልሳቤጥ የእመቤታችንን ድምፅ ሰማችና እነሆ እየዘለለች ወጣች። ምንትኑ አነ ከመ ትምጽኢ እሙ ለእግዚእየ፣ የጌታዬ የኢየሱስ ክርስቶስ እናት ሰማይና ምድር የማይወስኑትን አምላክ እየወሰንሽ አንቺ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ አለች ኤልሳቤጥ። ከዚህ አያይዞ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ። አዎ ሊቃውንት ኤልሳቤጥ በቅኔ ቤት ሰያፍ ነው፣ በመጽሐፍ ቤት ደግሞ ተጣይ ነው። በድጓ ቤት እንግዲህ እንደየቤቱ ነው። በኤልሳቤጥ ላይ መንፈስ ቅዱስ ሞላባት ይላል። አያችሁ ክርስቲያኖች። ስለዚህ መንፈስ ቅዱስን ያልተመላ፣ በመንፈስ ቅዱስ ያልተማወቀ ድንግል ማርያምንና ቅዱሳንን ያሳድዳል እንጂ ሊያመሰግን አይችልም። የእግዚአብሔር መንፈስ ያደረበትስ እስኪ ንገሩኝ። ኤልሳቤጥን ታህል እናት፣ የኤልሳቤጥን ታህል ቅድስት የካህኑ የዘካርያስ ባልተቤት ብድግ ብላ እየሰገደች ተመልከቱ። በዕድሜ እንኮ ኤልሳቤጥ አክስቷ ናት። በጣም ታላቅ አንጋፋ ናት። ሽበቷ እንደለበሳችሁት ነጠላ ተንጀርጓል። እመቤታችን ደግሞ ገና የ15 ዓመት ወጣት ናት። ነገር ግን ባልቴቲቷ ኤልሳቤጥ እየሰገደች ለእህቷ ልጅ ለብላቴናዋ ለድንግል ማርያም ጸጋዋና ክብሯን አውቃ እኔ ምንድን ነኝ እመቤቴ ወደ እኔ መጣሽ። አያችሁ፣ እንደው እንዳለመታደል ሆኖ ነው እንጂ በእውነት እመቤታችንን እኛ ብናመሰግናት እንደው ስመ ይበቃን እሷን ለማመስገን። እግዚአብሔር እንደ ቸርነቱ ፈቅዶልን ነው እንጂ መለኮት ከነዙፋኑ ሀገረ እግዚአብሔር የሆነች ድንግል ማርያምን ለማመስገን እሱ ተመረጠን ኖሯል። እኛ የምንጓደለው ኤልሳቤጥ ቅድስቲቷ እናት መንፈስ ቅዱስ ሞላባት አለ። ምስጢር ተገለጸላት። የድንግል ማርያም ክብር ተገለጸላት። እንዲህ አለቻት፣ ወትቤ እነሆ ድምጿን ከፍ አድርጋ እየጮኸች ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ የተለየሽ ነች አለቻት። አያችሁ፣ ከሴቶች ሁሉ ቡርክት የሚለው ነገር ስናየው መርገመ ነፍስ መርገመ ሥጋ የሌለብሽ። ክርስቲያኖች፣ መርገመ ሥጋ መርገመ ነፍስ መቼ መጣ? እሱን አይተነዋል። የሰው ልጅ በንጽሐ ጠባይ ተፈጥሯል። ሁሉም የእኛ ባህሪ በአዳማዊ ባህሪ እነሆ በንጽሐ ጠባይ ተፈጥረን ነበር። ያንን ንጽሐ ጠባይ ወይም ደግሞ ያንን ልጅነት ማን አረከሰው ካላችሁኝ በሰይጣን ተንኮል ዕፀ በለስ አርክሶብናል። ልጅነታችን ተገፈናል። እነሆ መርገም ተቀዳጅቶናል። በሞተ ሥጋ ርደተ መቃብር፣ በሞተ ነፍስ ደግሞ ርደተ ገሃነም ተፈርዶብን ነበር። ክርስቲያኖች፣ ሞት የመጣው ይህን ጊዜ ነው። ይህንን ኤልሳቤጥ ወደ ምስጢሩ ጠለቅ ብለን ስናየው እነሆ መርገመ ሥጋ የሌለብሽ ስትላት፣ እነሆ እንደ ማንኛውም ሰው በመቃብር የማትሞች የማትፈርሽ እያለቻት ነበር። አያችሁ ክርስቲያኖች፣ መርገም እንደምናውቀው መርገም መቼ መጣ? መርገም የሚለው ምን ይመስላችኋል? ገጠር ላይ የምሰማው አለ። የሴቶች የወር አበባ ሲመጣ መርገም ይሉታል አይደለ? ትክክል እኮ ነው። ኦሪት ዘፍጥረት ምዕራፍ 2 ስታነቡ ሔዋን ዕፀ በለሱን ስትቆርጥ በከመ አድመውኪያ ለዛቲ ዕፀ በለስ፣ ይህችን ዕፀ በለስ ቆርጠሽ እንዳደማሻት አንቺም በወር በወር እየደማሽ ኑሪ አይደል? ለሴቶች መርገም ማለት ይህ ነው። እንደው ይሄ ሰሙን ስናየው ማለት ነው መገለጫውን የእግዚአብሔር ቃል ነው። ዋናው መርገም ግን እነሆ አጋንንት ርኩሳን ይሰልጥኑብሽ እያላት ነበረ። አዎ መርገም ይህን ጊዜ ተጀምሯል። በሰሙ ስናየው እመቤታችንን ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ እንደ ሌሎች ሴቶች መርገም የማያገኝሽ። አያችሁ፣ በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና ፍጽምት ነሽ፣ ልማደ አንስት ርስሐተ ኃጢአት የለብሽም። መንፈስ ቅዱስ የሞላባት ኤልሳቤጥ ተናገረች። አዎ፣ ስለዚህ መርገመ ነፍስ ማን ነው ካልን ደግሞ መርገመ ሥጋ እዚህ ላይ ውስተ መሬት፣ ከመሬት ፈጥሬሃለሁ፣ ወደ መሬትም ትወርዳለህ፣ አፈር ትሆናለህ። ይሄ መርገም ነበር ክርስቲያኖች። ይህንን ነው ኤልሳቤጥ ተገለጠላትና አሁንም መርገም የሌለብሽ ለአዳም በተነገረው ቃል መሰረት ያ ወደ መሬትነት መቀየር ባህሪ የሌለብሽ አንቺ በሕያውነት ታንጸሽ የምትኖሪ ለምን ሕያው እግዚአብሔርን የወለድሽ አለቻት ኤልሳቤጥ። ክርስቲያኖች፣ መርገመ ነፍስስ ደግሞ ምንድን ነው ካላችሁ፣ መርገመ ነፍስ አው ሥጋ ወደ መቃብር ወረደ፣ ነፍስ ወደ ሲኦል ወረደች። ይሄ እርግማን ነበረ። ገነትን አታይም፣ ከዚህ በኋላ ሲኦል ትገባለህ ተብሏል። በሥጋ አይደለም ሲኦል የምንወርደው በነፍስ ስለነበረ ነው። ከዚህ መርገም የሌለብሽ አለቻት። ሲኦልን የማታይ አይደለም አንቺ ይቅርና በአንቺ የተማጸኑትን ቅዱሳን ወዳጆችሽን እነሆ ልጆችሽን የሲኦልን በር የማታሳያቸው አንቺ ንጽሕት እናት አለቻት። ምን የሚደንቅ ምስጢር ነው ክርስቲያኖች! እኔ ይህ መጽሐፍ ቅዱስ አስቀድሞ እነሆ በኤልሳቤጥ ላይ መንፈስ ቅዱስ መላ ይላል። ኤልሳቤጥ አታነብም፣ አትጽፍም፣ መጽሐፍ ቅዱስም አልተጻፍም፣ አላነበበችም። እግዚአብሔር መንፈስ ቅዱስ ገልጾላት ተናገረች ወደፊት የሚሆነውን። አዎ፣ መርገመ ነፍስ የሌለብሽ፣ መርገመ ሥጋ ወደ መቃብር ሥጋ እንደወረደ እነሆ ርደተ ገሃነምም ነበረ። ይህ ሁሉ የሌለብሽ ብላ እመቤታችንን አመሰገነቻት ኤልሳቤጥ። እና ከዚህ በኋላ እመቤታችን ይህንን ካረጋገጠች በኋላ ኤልሳቤጥ ጸንሳለች። እነሆ ድንግል ማርያም እግዚአብሔርን አመሰገነች። ታዐብዮ ነፍስየ ለእግዚአብሔር፣ እነሆ ሰውነቴ እግዚአብሔርን ታከብረዋለች፣ ከፍ ከፍ ታደርገዋለች። ይህ ደግሞ የእመቤታችን ጸሎት ነው። እንግዲህ በሉቃስ ወንጌል ምዕራፍ 1 ቁጥር 39 ጀምራችሁ አንብቡት። ሁልጊዜ የሚነበብ ወንጌል ነው። እነሆ እግዚአብሔርን ከፍ ከፍ ታደርገዋል። ለምን? እነሆ በመልአኩ በቅዱስ ገብርኤል ቃል አንቺ ከሴቶች ተለይተሽ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋና በረከተ ነፍስ ለምእመናን የምታድይ ብሎኝ ነበረ። አሁንም ይቺ ቅድስቷ እናት ደገመችኝ። ይህን ያደረገልኝ እግዚአብሔር ይክበር ይመስገን አለች። አያችሁ ክርስቲያኖች፣ እግዚአብሔርን እንድናመሰግን፣ በቤቱ እንድንሰባሰብ፣ ይህንን ሕያው የሆነውን ቃል እንድንሰማ፣ እግዚአብሔር ሳይገባን እንዲገባን ያደረገንን አምላክ አመስግነን እናውቃለን? እስኪ እንዲሁ አሁን አመስግኑት፣ እግዚአብሔር ተመስገን ብላችሁ፣ እልል ብላችሁ እግዚአብሔር ነው። በእውነት እንደ ጽድቃችን እንደ ስራችን ይሁን ይችን ፀሐይ የሞቅናት? ከቤታችን ወጥተን እግዚአብሔር በሚገለጥበት፣ እግዚአብሔርን የማያውቁ በማይቀርቡበት፣ እግዚአብሔር በቸርነቱ በአምልኮቱ በመንፈስ ቅዱስ ጥበብ አንጾ ለይቶ ባስቀመጣት አውደ ምሕረት ያስቀመጠን እኛ የተሻልን ሆነን ነው ክርስቲያኖች። የእኛ እናት ድንግል ማርያም ሁና ስትገኝ መሆንም ሲቻላት፣ ነገር ግን እንደ እግዚአብሔር ቸርነት ነው አለችና ታዐብዮ ነፍስየ ለእግዚአብሔር፣ እግዚአብሔርን ሰውነቴ ዘወትር ታመሰግናለች አለች። ክርስቲያኖች፣ ለእኛ ስንት ነገር ተደርጎልናል። የተከፈለልን ዋጋ ስንት ዋጋ አለ። እግዚአብሔርን አመስግነን እናውቅ ይሆን? አይደለም። እኛ የምናየው በዚህ ዓለም የጎደለብንን፣ ነገ ትተነው የምንሄደውን፣ ዛሬ ጨብጠነው ነገ የምናጣውን፣ ዛሬ አውቀን ነገ የማናውቀውን ነገር ነው የምንፈልግ አይደል? እኛ ክርስቲያኖች ስንባል ይሄ ሁሉ ቀሪ ነው። ክርስቲያኖች፣ ሞት እንደሆነ ፈጣሪውን የቀረበ ነው። የፈጣሪውን እናት የቀረበ ነው። ሞት የማይቀር ነው። ካልቀረ ዘላለማዊ ሕይወትን መሰነቅ ይገባናል። እና ድንግል ማርያም ሰውነቴ እግዚአብሔርን ታመሰግነዋለች፣ የባሪያውን መዋረድ አይቷልና፣ የባሪያው የኔን የትሕትናዬን አይቷልና አለች። የእኛ እመቤት ድንግል ማርያም።
እስመ ገብረ ሊተ ኃይለ ዐቢያተ፣ ታላቅ ነገርም አድርጎልኛልና አለች። ታላቅ ነገር እግዚአብሔር አድርጎልናል። እግዚአብሔር አምላክ ሞትን ከማጥፋቱ ወይም ደግሞ ሞትን ድል ከማድረጉ፣ ሙስና መቃብርን ከማጥፋቱ በላይ ደግሞ እናታችን ወላዲተ አምላክ የእናት አማላጅ አንገት አያስቀልስ ፊት አያስመልስ ይላሉ አባቶቻችን። እናትን ታህል አማላጅ እግዚአብሔር ሰጥቶናል። ከዚህ በላይ እግዚአብሔር ምን ያደርግልን? ንስሐን ያህል ሰውን እንደ አዲስ ልብስ የሚወለውል የሚያጥብ፣ ሰው ወድቆ የሚነሳበት ታላቅ ምስጢር እግዚአብሔር የሰው ልጅ ወድቆ ወድቆ እንዳይቀር እንዳይሰነካከል፣ ቢሰነካከልም እንኳ በንስሐ ታድሶ እንዲነሳ ንስሐን ያህል ሳሙና ሰጠ እግዚአብሔር። እስመ ገብረ ሊተ ኃይለ ዐቢያተ። ከዚህ በላይ እግዚአብሔር ምን ያደርግልን? ክርስቲያኖች፣ እግዚአብሔር መምህራንን አላሳጣንም፣ መጻሕፍትም አልተዘጉም፣ ፈተናም የለብንም። እግዚአብሔርን ማምለክ፣ እግዚአብሔርን ማመስገን፣ በሕጉ በትእዛዙ ለመጓዝ ለምን ተሳነን? እመቤታችን ግን እግዚአብሔር ብዙ ታላቅ ነገር አድርጎልኛል አለች። እግዚአብሔርን አመሰግነዋለሁ አለች። በተሰጠን ልክ እግዚአብሔርን አመስግነናል ክርስቲያኖች። ያልተሰጠንን እያነሳሳን ማንጎራጎር ብቻ ነው የኛ ተሰጥኦ። በላይ ያሉትን እንጂ ከታች ያሉትንም አናይም፣ አንመለከትም። እግዚአብሔርን መቼ እናመሰግነው ይሆን? ይሄ ነው ጸጋ እየራቀን ያለ። ስለዚህ የእኛ እመቤት ድንግል ማርያም እነሆ ታላቅ ነገር አድርጎልኛል። ለጊዜው አምላክን ጸንሳ አምላክን መውለድ ነው። በመልአኩ ቃል በቅድስቷ እናት በኤልሳቤጥ መመስገን ነው። ከዛ ይልቅ ደግሞ ስለ ዛሬው እግዚአብሔር ታላቅ ነገር አደረገልኝ። ለምን? በቃለ መላእክት፣ በይባቤ መላእክት፣ በቃለ አቅርንት፣ በዝማሬ ዳዊት እነሆ ነፍሴ ከሥጋዬ ተለይታ በአዲስ ትንሣኤ እነሆ በየማነ አብ ወይም ደግሞ በኢየሩሳሌም ሰማያዊት እንዳርግ አደረገኝ ስትል እግዚአብሔር ታላቅ ነገር አደረገልኝ። አዎ እመቤታችን የሚገርማችሁ ጥር 1 ቀን ነው ያረፈችው። ሐዋርያት ሊቀብሩ ባጎበር አድርገው ይዘው ሲሄዱ መቼም አይሁድ የሰይጣን ማደሪያዎች ናቸው። እንደ ቀድሞ ልጇ ተነሳ አረገ እያሉ ዓለሙን ሁሉ አወኩ። አሁን ደግሞ እሷን ተነሳች ሊሉን እኮ ነው። ኑ ናውያ በእሳት፣ እነሆ እንሂድና አስከሬኗን በእሳት እናቃጥል ብለው ተነሱ። አይ ክፋታቸው ክርስቲያኖች! ለሰይጣን እኮ የሚያመጣው ተንኮል ጌታን ሲሰቅሉ የእነሱ ክፋት ለዓለም ድነት ሆነ። ጌታ ሲሰቀል እመቤታችን ላይ ደግሞ ሲነሳሱ እመቤታችን ለአዳም የተሰወረችዋን ዕፀ ሕይወት፣ በገነት ያለችውን ዕፀ ሕይወት እንድትሳለም አደረጋት። ምቀኛ አታሳጣኝ ይላል የሀገራችን ሰው። አንዳንዴ ምቀኛ ለመልካም ይሆናል። ክርስቲያኖች እስከ መጨረሻው ታገሱት። ምቀኛ ራሱ ይጠፋል። ግበ ከረየ ወደሐየ ወይወድቅ ውስተ ግብ ዘገብረ። እነሆ ጉድጓድን የቆፈረ በቆፈረው ጉድጓድ ራሱ ይገባበታል። እናንተ ጠብቁ ይላል መጽሐፍ ቅዱስ ክቡር ዳዊት። ጉድጓድ አትቆፍሩ፣ ሌሎች ይቆፍሩ፣ ተዋቸው። የሚገባበትን አናውቅም። አይሁድ ተሰብስበው መጡ። ነገር ግን ይቺ እናት ታምራት ታደርጋለች፣ ሐዋርያትም ታምራት ያደርጋሉ። የሆነ ነገር ቢፈጠርስ ተባባሉ፣ ፈሩ። ያው ፍርሃት አለና አንዱ ታውፋንያ የሚባለው እኔ እያለሁ አለ፣ በጉልበቱ ተመካ። እኔ ኃይል አለ፣ የፈለገው ታምር ቢፈጠር እኔ ነጥቄ አመጣለሁ አለ። ሄዱ ዘሎ የአልጋውን ሸንኮር ሲይዝ የእግዚአብሔር መልአኩን ላከና አልጋው ሸንኮር ላይ እጁ ተንጠልጥሎ እንዲቀር አደረገ እግዚአብሔር አምላክ። በእመቤታችን ላይ አትነሳሱ፣ ትጠፋላችሁ። እመቤታችን የከበረች ናት። ከእግዚአብሔር በታች፣ ከፈጣሪ በታች፣ ከፍጡራን በላይ፣ ከመላእክትም በላይ እናታችን ድንግል ማርያም የከበረች ናት። እግዚአብሔር ይቀጣል። እመቤታችን የተሰጣት ክብር ለማንም አልተሰጠም። ለምን? የእግዚአብሔር ማደሪያ ናትና፣ ነፍስና ሥጋን የተዋሃደ የሕያው የእግዚአብሔር እናት ናትና። ክርስቲያኖች፣ ታውፋንያ ትከሻው ተዘንጥሎ ሲቀር አቤት ይቅር በለኝ ብሎ ወደ እግዚአብሔር ተመለሰ። መመለስም መልካም ነው። ሐዋርያው ጸልዮ አዳነው። ነገር ግን ሐዋርያት ተበተኑ። እመቤታችንን ግን መልአኩ ነጠቀና ዮሐንስ ሐዋርያውን ጨምሮ በገነት ከዕፀ ሕይወት ስር አኖራት። ያቺ ዕፀ ሕይወት ሰማያት ነበር ሽግግሩ። መይዚያ ደረስንና በአቋራጭ 7 ዓመት እንደተቀመጠ አትብላ የተባለውን ዕፀ በለስ በልቶ ዕፀ ሕይወትን ሳያገኝ ትቶት መጣ። ብዙ ክብር ታቅዶልን፣ እግዚአብሔር ብዙ ሰንቆልን በአጭር የምንቀራለን። በትዳርም ቢሆን በአኗኗር ዘይቤ እግዚአብሔር ብዙ ስልጣን እየጠበቀን እኛ እግዚአብሔርን ትእዛዝ አፍርሰን ስንቶቻችን እንጀራ የተዘጋብናለን። ስንቶቻችን ክብርና ጸጋ ያጣናለን። ይሄ የራሳችን ስህተት ነው። ነገር ግን ያችን ዕፀ ሕይወት ድንግል ማርያም አገኘቻት። ዕፀ ሕይወት ደግሞ ዘላለም ሕያው የምታደርግ ነበረችና በሰው ልጅ ሞት የለም ነበር። ክርስቲያን ሞትን እኛንም እግዚአብሔርሰ ኢገብረ ሞተ አላ ረሲዓን ጸውዕዎ ወአምሰልዎ ዐርከ። እግዚአብሔር ሞትን አልፈጠረውም ነበረ። እራሳቸው ሰዎች ጠሩት፣ ወዳጅም አደረጉት። አዎ፣ ዛሬም ሞተ ነፍስን እግዚአብሔር ለእኛ አይፈቅድም። ራሳችን በራሳችን ጉዞ እንጠራዋለን፣ ይመጣል እንጂ። ሰው ልጅ ጽድቅም ኃጢአትም እንዲሰራ እግዚአብሔር ነፃ ሙሉ መብት ሰጥቶታል። እግዚአብሔር ምድራዊ ንጉሥ አይደለም። ይህን ታደርጋለህ እና አታደርግም አይልም። ሙሉ መብት ተሰጥቶናል። ክርስቲያኖች ሰርተን ለመጽደቅ የራሳችን ድርሻ መሆን አለበት እና እመቤታችን ዮሐንስ እያጠነ በዕፀ ሕይወት ስር ነበረች። ከዛ በኋላ ሐዋርያ ነሐሴ 1 ቀን ሱባኤ ገቡ። እግዚአብሔር አምጥቶ ሰጣቸው። እነሆ ቀበሯት። ወደ ሰማይ በቃለ አቅርንት በይባቤ መላእክት፣ መላእክት እያሸበሸቡ እናታችን እንደ ልጇ እንደ መድኃኒታችን ኢየሱስ ክርስቶስ በአዲስ ትንሣኤ ተነሳች። እልል ብላችሁ እግዚአብሔርን አመስግኑት። በእውነት አያችሁ፣ ቅዱስ አባ ሕርያቆስ ቅዳሴው ላይ ይህን 14 ቀን ሲቀደስ ሰምታችኋል። ታቦር ዘዶር ወዳለችበት ያግባችሁ፣ ይህችውም እመቤታችን ድንግል ማርያም ናት። አያችሁ፣ ድንግል ማርያም ዛሬ በኢየሩሳሌም ዘላለማዊ ርስት ለምዕመናን ወደ ተፈጠረችው ቦታ ነው ያለች። እናንተ የክርስቲያን ወገኖች ሆይ ታቦር ዘዶር እመቤታችን ወዳለችበት ያግባችሁ ይላል ካህኑ መጨረሻ ቅዳሴውን ጨርሶ ሲያሰናብት። ስለዚህ እመቤታችን በአዲስ ትንሣኤ ተነሳች፣ እመቤታችን አረገች። ስለዚህ በረከቷ፣ አማላጅነቷ፣ እናትነቷ በሁላችን ላይ ጸንቶ ይኑር። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።